واحد كان مدمن في المستشفى ودائم كل يوم يطري الشيخ عبد الرحمن سديس، وكل ما شاف الحرم يقرأ سديس قال الله أكبر يا أبو سديس، الله يا زمان أول. وقاعد الأخ يذكر أن سديس خويه، وأن سديس صديقه، وأن كانوا سديس مع بعض، وأن مواقف بينهم. وحنا والله ما دققنا عليه، قلنا يا رجال خليه يريح شوي، لا تدقق. فلما انتقل الشباب في الباص إلى مكة لأداء العمرة، الشيخ عبد الرحمن سديس إذا ما صلى في مسجده يصلي، إذا ما صلى في الحرم يصلي في مسجده في العوالي.
በሆስፒታል ውስጥ ሕክምና የሚከታተል አንድ የአደንዛዥ እጽ ሱሰኛ ነበር። ይህ ሰው ሁል ቀን ስለ ሼኽ አብዱራህማን ሱደይሲ ያወራል። በቴሌቪዥን የሐረም ሰላት ሲተላለፍ ሼኽ ሱደይሲ ሲያሰግዱ ወይም ሲቀሩ ባየ ቁጥር አላሁ አክበር፣ ወይ ሱደይሲ ለዚህ በቃ፣ ወይ የድሮ ጓደኛዬ ይላል። እናም ይህ ሰው ባገኘው አጋጣሚ ሁሉ ሱደይሲ ጓደኛዬ ነበር እያለ ያወራል። ሱደይሲና እርሱ ለረጅም ዓመታት አብረው እንደተማሩ፣ ክፍል ውስጥ ራሱ ጎን ለጎን ይቀመጡ እንደነበር ብዙ ብዙ ነገር ያወጋል። እኛ ይህን ሲያወራ ብዙም ቦታ አንሰጠውም ነበር። ዝርዝር ታሪኩንና ገጠመኞቹንም አንጠይቀውም ነበር። ተወው ያውራ፣ አትፈላፈለው እየተባባል እናልፈው ነበር። የሆነ ዕለት ከአደንዛዥ እጽ ሱስ የተላቀቁና የዳኑ ወጣቶችን ሰብስበን በባስ ተሳፍረን ኡምራ ለማድረግ ስንመጣ ይህም ሰው አብሮን ነበር። ሼኽ ሱደይስ ሐረም ካላሰገዱ ዓዋሊ በሚገኘው መስጂዳቸው ነው የሚያሰግዱት ወይም የሚሰግዱት። እናም ባሱ እነኚህን ከእጽ የተላቀቁ ወጣቶችን እንደጫነ ሸኹን ለመዘየር ወደ ዓዋሊ አመራ። እዛም እንደደረስን ወጣቶቹ በሸኽ ሱደይሲ ኢማምነት ሰላተል ጀማዓ ሰገዱ። ሰው ሁሉ ይህ ሰው የሱደይሲ ጓደኛ ነኝ እያለ በየጊዜው የሚያወጋውን ወግ ረስቶታል፣ ትዝም አላለውም። ምክንያቱም 16 ጊዜ ከእጽ ጋር በተያያዘ በተደጋጋሚ ተከሶ ታስሯል። እናም በአደገኛ ወንጀለኝነት ስለሚፈረጅ የእሱን ወግ እውነት ብሎ ጆሮ የሰጠው አልነበረም። ልክ ሰላት ተሰግዶ እንዳበቃ ግን የሚገርም ነገር ተከሰተ። አዎ፣ ሰላት ተሰግዶ እንዳበቃ ሸኹ ፊታቸውን ወደ ህዝቡ እንዳዞሩ ያ ሰው ብድግ አለና በሰዎች ትከሻ ላይ እየተረማመደ እየተረማመደ ከሰፍ ሰፍ እየተላለፈ ወደፊት ይገሰግስ ጀመር። የዚህ ጉዞ አስተባባሪዎችና ተወካዮች ሲመለከቱት ደንግጠው እጃቸውን ጭንቅላታቸው ላይ አድርገው ሪያድ እያሉ የሚያወጋቸውን ወግ፣ ሱደይሲ ጓደኛዬ ነው፣ ሱደይሲ ወዳጄ ነው የሚለውን ወግ አስታውሰው ፈዘው መጨረሻውን ይጠብቁ ጀመር። እርስ በርሳቸው ጉድ ሰራን፣ አዋረደን ዛሬ ተባባሉ። ምክንያቱም እኛ የገመትነው የደህንነት ሰራተኞች ይይዙታል ወይም አንዱ ከጎኑ ያለ ሰው በጉልበት አፍኖ ይይዘዋል የሚል ነበር ግምታችን። የሚገርመው ደግሞ የለበሰው የጤና ጥበቃ ሚኒስቴር የአእምሮ ህሙማን ሆስፒታል አርማ ያለበት ቀሚስ ነው። በቀይ ቀለም A ተጽፎበታል። ማለትም የተሻለው ጤናማ ለማለት ያክል የሚጠቀሙበት ምልክት ነው። ያለምንም ከልካይ ይህ ሰው ወደ ሼኽ ሱደይሲ ተጠጋ። ልክ ወደ እሳቸው ሊደርስ ሲል እጁን እንዲህ እያወናጨፈ እጁን ዘርግቶ ሱደይሲ ወዳጄ፣ የድሮ ጓደኛዬ እያለ ወደ እሳቸው ይሮጥ ጀመር። ልክ ከመስጂድ ውጭ ወይም መንገድ ላይ ያገኛቸው ነበር የሚመስለው። ሱብሓነላህ። ሼኽ ሱደይሲ አላህ ጀዛቸውን ይመንዳቸው፣ ራሳቸውን ዝቅ አድርገው በመተናነስና በጣም በሚገርም ሁኔታ በጥበብ በተሞላበት ሁኔታ ከተቀመጡበት ብድግ ብለው በመቆም ተቀበሉት። እቅፍ አድርገውም ሳሙት፣ ሰላም አሉት። እኛ ከርቀት ሆነን ካሁን ካሁን ዘባርቆ ለፍልፎ ያሳፍረናል ብለን ፈርተናል። ሸህ ግን ጀዛሁላህ ኸይር እቅፍ አድርገው ወደ ራሳቸው አስጠግተው ግንባሩን ስመው ሞቅ ያለ አቀባበል አደረጉለት። አሁንም እኛ ሸኹ ሞራሉን ለመጠበቅ ያደረጉት ነው ብለን ስለገመትን ከዚህ ያለፈ ነገር ይኖራል ብለን በፍጹም አልጠበቅንም ነበር። ይህ ብቻ ግን አልነበረም፣ ሌላም አለ። ምን እንደሆነ ታውቃላችሁ? ከእረፍት በኋላ ጠብቁ። በእውነቱ እኛም በወቅቱ በጣም የገረመን ነገር ሼኽ አብዱራህማን ሱደይሲ በስነ ስርዓት ቁጭ ብለው ይጠይቁት ጀመር። ከሰላምታ ልውውጥ በኋላ ቁጭ ብለው ያጫውቱት ጀመር። እንዴት ነህ? ደህና ነህ? በስሙ እየጠሩ ያጫውቱት ጀመር። እነገሌስ ደህና ናቸው እያሉ ይጠይቁታል። እርሱም ይመልስላቸዋል። እርሱም ሲጠይቃቸው ሼኽ ሱደይሲ መልስ ይሰጡታል። ጨዋታቸውን ቀጠሉ።
ወላሂ ሪያድ እያለን ሲያወጋ የነበረው የምሩን እንደነበረ አወቅን። ከዚያ በፊት ግን ይህ ምስኪን ለወራት ውሸቱን ዝም ብሎ የሚለፈልፍ፣ ዝም ብሎ ዘባርቂ አድርገን ነበር የወሰድነው። በመጨረሻ እውነትም የሼኽ ሱዴሲ ጓደኛ እንደነበር አረጋገጥን። ያ አላህ፣ ተመልከቱ እስቲ ይህን ተአምር ዓጂብ፣ እስቲ እዩት። ይህ ወንድማችን ታሪኩን ሲናገር እንዲህ ይላል። በ junior ና high school ተማሪ በነበርኩበት ወቅት እኔና ሼኽ አብዱራህማን ሱደይሲ በአንድ ወንበር ላይ ጎን ለጎን ነበር የምንቀመጠው። ድሮ እንዳሁኑ እንደምታውቁት እያንዳንዱ ተማሪ በነፍስ ወከፍ ወንበር የለውም። ሁለት ወይም ሶስት በአንድ desk ላይ ነበር ቁጭ ብለው የሚማሩት። ይህ ወንድማችን ለሼኽ የቅርብ ጓደኛቸው ነበር። አይገርምም? አጠገባቸው ነበር የሚቀመጠው። በአንድ አይነት የትምህርት curriculum ነው የሚማሩት። አስተማሪዎቻቸውም የሁለቱም አንድ ናቸው። የመማር ማስተማሩ ሂደትም አንድ አይነት ነው። የትምህርት ክፍለ ዘመኑም ወይም ፈረቃቸው አንድ አይነት ነው። ሁሉም ነገር አንድ አይነት ነው። ሌላው ቀርቶ የሚቀመጡበት ወንበርና የሚያስደግፉበት ጣውላ ራሱ አንድ አይነት ነው። ነገር ግን ልዩነቱ ምኑ ላይ ነው የተከሰተው? አዎ፣ ልዩነቱ በአእምሯቸው ውስጥ የነበረ ሐሳብ ነው። ሼኽ ሱደይሲ ዓላማና ግብ ነበራቸው። ይህ ወንድማችን ግን ምንም አይነት ግብና ዓላማ አልነበረውም። አንድ ሰው በሕይወቱ ውስጥ ዓላማና ግቡን ካስቀመጠ በሆነ ወቅት ላይ ከዚያ መድረሱ አይቀሬ ነው፣ ይደርሳል። ረሱል ሰለላሁ ዐለይሂ ወሰለም አላህ በዚህ ቁርአን የሆኑ ሰዎችን ያልቃል፣ የሆኖቹን ደግሞ በእርሱ ዝቅ ያደርጋል ብለዋል። ይህንኛው ዓላማና ግብ ስለነበረው ወደ ግቡና ዓላማው ተጓዘ። እነሆ ዛሬ ከእርሱ ጀርባ እርሱን ተከትሎ 3 ሚሊዮን ሰው ይሰግዳል። ሱብሓነላህ። ይህኛው ደግሞ ዓላማ ቢስ ግብ የለሽ ስለነበረ ሲያጨስ፣ ሲያጫጭስ፣ ሲጫጫስ፣ ሲፈነጭ እስከ 16 ጊዜ በተደጋጋሚ ተከሶ በእስር ቤት ዕድሜውን ጨርሷል። እናም ወጣቶች ሆይ፣ ዛሬ ላሳስባችሁና ላስጠነቅቃችሁ የምፈልገው ነገር እርሱም ምንድን ነው? ዛሬ ላይ ትምህርት ቤት ውስጥ ካጠገብህ የሚቀመጥ ጓደኛ ምናልባት የነገ ጀነራል፣ የጦር መኮንን ይሆናል። አንተ ምናልባት በእርሱ ስር ያለ አንድ ተራ ወታደር ልትሆን ትችላለህ ነገ፣ ወይም ዳይሬክተር ወይም ሚኒስቴር ሊሆን ይችላል። አንተ ደግሞ የእርሱ ሻይ ቀጂ ልትሆን ትችላለህ። ለእንግዶቹ ሻይና ቡና እያቀረብክ ተላላኪ ነገር ልትሆን ትችላለህ። አሁን በአንድ ወንበር ላይ ቁጭ ብላችሁ እየተማራችሁ ከመሆናችሁም ጋር የነገ ፍጻሜያችሁ እንዲያ ሊሆን ይችላል። ምክንያቱም እርሱ ዛሬ ላይ ግብና ዓላማ አለው፣ አንተ ግን ግብና ዓላማ የለህም። በቃ ይኸው ነው፣ ሌላ ምንም ተአምር የለውም። ምንድን ነው ዓላማ? ምንድን ነው ግብህ? አሁን ራስህን ጠይቅ። አሁኑኑ ዛሬ። አደንዛዥ እጽ ማሳደድ፣ በየመንገዱ መንገላወድ፣ መጨፈር፣ መዘነጥ፣ ፍቅር፣ መጀናጀን፣ ምን መፈንዳት፣ ይህ ነው ግብህ? በመጨረሻ ራስህን እንደ አዲስ ለማረምና ለማስተካከል ብትፈልግ ትቸገራለህ፣ አትችልም። ብትችል እንኳን ጓደኞችህ ረጅም ርቀት ቀድመው ተጉዘዋል። ልትደርስባቸው ያስቸግራል። በፍጹም አትደርስባቸውም። አሁኑኑ ያቋረጥከውን ትምህርት በመቀጠል የዓላማና የግብ ሰው ትሆናለህ ወይስ በመሃይምነት ስትዘል ከርመህ ነገ የትምህርት ቤት ጽዳት ሰራተኛ መሆን ይሻልሃል? ምርጫው ያንተና ያንተ ብቻ ነው።
والمنهج نفسه والسنة الدراسية نفسها وكل شيء نفسه نفسه نفسه، حتى الطاولة والكرسي كانت نفسها سوا واحدة. لكن كان في فكرة هنا، ستيس كان عنده هدف، وهذا صاحبنا كان بدون حتى تسلل ما عنده. الإنسان لما يضع هدف له في حياته ويتجه سوف يصل. إن الله يرفع بهذا القرآن أو بهذا الكتاب أقوام ويضع به آخرون. هذا وضع له هدف سديس واتجه وصار إمام الحرم يصلي خلفه 3 مليون، وهذا خوينا صار يعاقر المخدرات والمسكرات مع أصدقاء السوء، حتى صار عنده 16 مرة تكرار دخول وعليه قضايا. إذن اليوم أنا أحذركم يا شباب، اللي جالس جنبك إحداك على المقعد اللي جنبك في المدرسة قد يكون ضابط، وأنت قد تكون جندي عنده، سواق دريول حقه، إيه؟ قد يكون مدير أو وزير وأنت قهوجي صب للقهوة ولضيوفه، مع أنكم كنت تجلس أنت وياه على طاولة واحدة، لكن هو كان عنده هدف وأنت ما عندك هدف. إذن هي المقصد الآن، وش هدفك؟ تعاطى وشهوات ومخدرات ودوجة في الشوارع ودوران وضياع وحب ومعاكسات وخرابيط، وفي الأخير تلحق نفسك يا ما تلحق، حتى ولا لحقت نفسك ورجعت إلا والله الناس يقطعوا مسافة طويلة. تكمل تعليمك تعال ليلي، ولا نحو الأمية، ولا تصير فراش مدرسة.